ብርቱካን ወርቁ እባላለሁኝ። የእንግሊዝኛ ቋንቋና ስነ ጽሁፍ English language and literature ተማሪ ነኝ። GPA 3.86 የተመረቅኩት እና በጣም ደስ ብሎኛል። ያው ሰው ማለት passion ኑን አይቶ ሲገባ እንደዚህ ውጤታማ መሆን ይችላል እና ለሌሎችም ተማሪዎች፣ ቀጣይ ለምትመጡ ተማሪዎች ማስተላልፈው መልእክት passion ኣችሁን አይታችሁ ውጤታማ የምትሆኑበትን መርጣችሁ፣ ብዙ ሰው ብዙ ተማሪ ስለገባበት ሳይሆን ውጤታማ የምትሆኑበትን field መርጣችሁ ብትማሩ ያልኩ መክራችኋለሁ። በጣም ደስ ብሎኛል። ያው እንግሊዝኛ ቋንቋና ስነ ጽሁፍ ብዙ field ኦች የሚገባበት ነው። ብዙ የስራ መስኮች ያሰማራል እና በእነሱ የስራ መስኮች እየተሰማራው እንግዲህ ጥሩ አበርክቶ እንደማበረክትላት ለሀገሬ ተስፋ አደርጋለሁ።
ሳሙኤል ሴፉ እባላለሁ። ከ Hydraulics and Water Resource Engineering ከ Water Technology Institute የተመረቅኩት በ3.9 ነው የተመረቅኩት። ያው እግዚአብሔር ይመስገን በጣም ደስ ብሎኛል። ያው engineering እንደመሆኑ መጠን ብዙ ልፋቶች አሉ፣ challenge ኦች ምናምን አሉት እና እግዚአብሔር ለዚህ ስላበቃኝ አመሰግነዋለሁ። እግዚአብሔር ይመስገን። እንደሚታወቀው ሀገራችን በውሃ ሀብት በጣም የታደለች ናት እና just ከአፍሪካ የውሃ ማማ የምትባል ሀገር ናት እና so እኔም የተመረቅኩት በዚህ field ስለሆነ ያው እንደሚታወቀው ብዙ ግድቦችን ወይም ደግሞ የተለያዩ ለ irrigation የሚያገለግሉ dam ኦች ወይም ደግሞ canal ኦችን ሰርተን የሀገራችንን ድህነት ለመቀነስ እንግዲህ ያው አንዱን part ኧን ለመቀነስ ያው የበኩላችንን አስተዋጽኦ እናደርጋለን ብዬ አስባለሁ።
ስሜ አብርሂ ብርሃነ ስንቄ ይባላል። የተመረቅኩት በኢኮኖሚክስ ነው። ኢኮኖሚክስ 3.97 በማምጣት የዘንድሮ የማዕረግ ተመራቂ ሆኛለሁ። እንግዲህ ያው ፈጣሪ ረድቶኝ በዚህ ማዕረግ ለመመረቅ በቅቻለሁ። ኢኮኖሚክስ የሚባለው ከዕለት ተዕለት የሰው ኑሮ ጋር የሚገናኝ፣ አሁን ካለው የኑሮ ውድነቱ inflation ም አለ፣ unemployment ም አለ። አሁን እንደ እውነት ከሆነ የመጀመሪያ ሆነ እኔ ራሴ ከ unemployment ወደ employed መቀየር ነው። አሁን እኔ ራሴ የራሴ ቢዝነስ አቋቁሜ ከኔ ሆኖ የሚሰሩ ጓደኞቼ ኔትወርክ ፈጥረን እንድንሰራ እፈልጋለሁ።
ድጋሚ ብርቱካን ወርቁ እንኳን ደስ አለሽ። የዓመቱ ከ School of Pedagogy and Behavioral Science የላቀ ብልጫ ውጤት በማምጣት የወርቅ ሜዳሊያ ተሸላሚ ምሩቅ።
ራሳችንን በተለያዩ ነገሮች develop እያደረግን ይሄን ዲግሪያችንን ብቻ ይዘን ቁጭ ማለት ሳይሆን ሌሎች ሌሎች እውቀቶች አሉ። ይሄ ዲግሪ ያን ያክል እንትን ላይሆን ይችላል፣ ግን ራሳችንን develop እያደረግን ለቀጣይ ህይወታችን ራሳችንን እያመቻቸን ብንጠብቅ እላለሁ። የማትችል ሆና ሳይሆን ግን እሳቤው አለ፣ በቃ አትችልም የሚለው መንፈስ ማለት ነው። ግን ሴት ልጅ እኩል ናት ከወንዶቹ እኩል። ብዙ ወደኋላ የሚጎትቷት ነገሮች ቢኖሩም ያንን ተቋቁማ ያው ውጤታማ መሆን ትችላለች። ሴቶች እያይዟችሁ በርቱ። ያው ማለት የሚባለውን ነገር ትተን እኛ ወደፊታችንን ነው ማየት ያለብን። የሚባለው ነገር ወደኋላ የሚጎትት ነው ይታወቃል። ግን ደግሞ እኛ ራዕያችንን ውስጣችንን እኛ እናውቃለን። ውስጣችን ያለውን እምቅ ችሎታ ራሳችን እናውቃለን። ያንን ችሎታችንን እኛ ካላወጣነው ሌላ ማንም ቤተሰብም ቢሆን even ያንን ችሎታችንን ሊያውቅ አይችልም እኛ ካላወጣነው። ስለዚህ ያን ችሎታችንን ራሳችንን ተረድተን ራሳችንን እንድናወጣ እያልኩ እመክራለሁ።
ወደ ስራው መቀጠር ብቻ ሳይሆን ወደ ስራ ፈጠራው። ምክንያቱም ያው አንድ ስራ ለመፍጠር እንደሚታወቀው problem ማየት ነው። So እያንዳንዱን problem ካየን definitely ስራ ይጠፋል የሚል እምነት የለኝም። So ለዛ problem solution ሰጠን ማለት ያ solution የራሱን ገቢ ያመነጫል ማለት ነው። So መኖር እንችላለን። ስለዚህ የመጀመሪያው ቅጥር አላማችን ቅጥር ባይሆን ጥሩ ነው።
እኛ እንደ እድል ሆኖ እግዚአብሔር እንትን ይሄ ወሰድ ነው እንጂ ይሄ የሚገባቸው እንዳለ ብዙ ተማሪ አለ እና ለነሱ ለማበረታታት ደግሞ እንዲህ ብድር ቢዘጋጅልን አሁን 100,000፣ 200,000፣ 300,000 ወይም በ group ሊሆን ይችላል ቢያዘጋጅልን ብዙ ነገር መስራት ይቻላል። እኔም እችላለሁ፣ ጓደኞቼም ይችላል። በዚህ ተማምናለሁ።